ነው የተረጋጋሽ?
አሞኝ ነበር። አሁን ከሆስፒታል ነው የወጣሁት።
ትንሽ አመመሽ?
እሱማ private ነገር ነው። ግን ታምሜ ነው።
እንዴ ይሄም live ይገባል እንዴ?
ወይ።
የሆድ ህመም።
ውሻህ ደህና ነው?
አረ በጣም ደህና ነው። እኔ እያለሁ
ውሻህን ጥለኸው ትወጣለህ እንዴ ከቤት?
ጃኒ ነች።
አዎ።
ማን ነው ምግብ የሚያበላው?
ሰጥቼው ነው የምወጣው።
ሽንቱ ምናምን አይሻልም ቤት ውስጥ?
ይሸናል በደንብ፣ በነፃነት ነው የሚሸናው።
እኮ ሳጽዳ ሁሌ እየሸናት አንተ ነው የምታጸደው?
አዎ።
እና ንፋስ እንትን ማለት ግዴታ የለበትም? ወደ ውጭ ግዴታ ማውጣት የለብህም ውሻው?
ስመጣ ነው።
እንጂ ሁሌ ቤት ውስጥ ነው የሚቀመጠው ታፍኖ።
አይ አሁን ታፍኖ የሚለው ቃል ልክ አይደለም። ይሄ አሁን ሰብአዊ ያልሆነ ቃል ነው ታፍኖ የሚለው። ግን ቤት ውስጥ ነው ይኸውልሽ፣ ቤት ውስጥ ይቀመጣል። ከዛ አንድ ቦታ ነው የለመደው፣ አንድ ቦታ እዛው ጣጣውን ይጨርሳል። ስመጣ መከረኛው በረከት ያነሰዋል ማለት ነው።
እና አብረው ካልተኛ እኔ አብሬ መተኛት አብረውኝ ምናምን እንደሆነ የፈለግኩትና ማጽዳቱን ከሁሌ ጥየው መሄዱን ሳስብ ፈርቼ እኮ ነው። በእናትህ ንገረኝ እስኪ፣ አሁን ውሻ ያስፈልገኛል this time።
ለምንድን ነው ውሻ የፈለግሽው?
በጣም ደስ ይላል ውሻ።
እንዴ ውሻ በጣም ትልቅ ኃላፊነት እኮ። እኔ አሁን ሁለት ውሻ አለኝ።
እኮ ለዛ ቤት ውስጥ ብቻውን ጥሎ መሄድ ምናምን normal ነው።
አዎ ግን ማስለመድ አለብሽ። አሁን መጀመሪያ ሰሞን ዝም ብዬ ጥዬው ስሄድ ምናምን ሶፋ ምናምን ይበላ ነበር። ምሳው ሶፋ ነው። ስለማላቅ ነው ገባሽ? እንደዛ ምናምን ተትቶ አይኬድም።
ለጠቅላላ እውቀት ጠይቅ እኮ ብዬ እኮ ነው።
ሰሚ እንዴት ነበረ መቀሌ?
Okay ሄዳለች።
አሪፍ ነበር በጣም። ለምን አልሄድክም?
ነበርኩ እኮ እዛው።
መቀሌ ነበር፣ አልተገናኘንም መሰለኝ።
እነ እንትናን ሁሉ አላገኟቸውም። እኔ እነ ሎፍቲ እነ ሀሩን ምናምን።
ከነሱ ጋር እራት ምናምን
እኮ ከእነሱ ጋር ተገናኛቸዋ። እነሱን ሁሉ አላገኟቸውም። እንደዚሁ አጋጣሚ እንኳን እንደዚህ መንገድ ላይ ምናምን በጣም ብዙ ሰው አግኝቻለሁ። Almost ሁሉም ሰው እዛ ነበር።
አንተ መቼ ነው የመጣኸው? ሐሙስ ነው እንደ የመጣኸው?
ማክሰኞ ቀን፣ ማክሰኞ ነው።
እንደኛ እነ ዩቲ እንዴት ነው የሄዱት ታዲያ ሐሙስ?
እነ ዩቲ ሐሙስ ነው። አዎ፣ እነ ዩቲ ሐሙስ ነው የሄዱት። የሆነ እ
ከእነ ዩቲ ጋር ተገናኝተህ ነበር?
አዎ፣ ልክ ሲመጡ አገኟቸው። ከዛ በኋላ አላገኟቸው። ገና ሲመጡ አግኝቻቸዋል። ስራ እንዴት ነው? ቆንጆ ነው። ትዳር?
ትዳር?
ቆንጆ ነው።
ትዳር እንዴ እኔ አግኝቻለሁ እንዴ?
አላገባሽም?
አውቀህ ነው በል።
ቆይ።
ከኋላ አይጥ ነው።
ምን?
አይጥ ነው እዛ ጋር ያለው። በስመ አብ። ኧረ በስመ አብ የምሯን ጮኸች።
Sorry፣ እሺ፣
ገጠር ልጅ አሁን አይጥ
ከልቤ ነው ደግሞ ታውቃለህ። እያወራሁ
እምሬው አሽታ አልጫ ዝም እያለች።
ምን አይጥ አትወጂም ነው?
ኧረ እወዳለሁ። እኔ just normal fun ላድርጋቸው ብዬ ነው። እዚህ ጋር ዝም ሲሉ በርገግ ማለት አለባቸው። You know what I'm saying? አሁን ደግሞ
You know what I'm saying?
ግን at least አባሪያት።
ጀዝባ።
እ?
At least አባሪያት።
የት ነበር? አይ እንድትነቁ ነው። እሺ አይ ቁም ነገር።
ነቃ ነቃ እንድትሉ ነው guys።
ፈዛችሁ ነበራችሁ፣ ዝዝ ብላችሁ ነበር እያያችሁ የነበራችሁ ምናምን ነገር ያስታውቃል። You know what I'm saying? አሁን ነቃ ብላችኋል፣ ድንግጥ ብላችሁ ምናምን ስልካችሁ በትክክል እንደ ከመቀመጫችሁ
You know what I'm saying?
በስነ ስርዓት እንድትትና ነቃ ደንገጥ እንድትሉ።
ያ በብል ያራዳ ልጅ። እና ትዳር እንዴት ነው አንቺ ጋር?
ቆንጆ ነው ትዳር፣ ማሰይ ነው ትዳር።
አይሰለችም ግን ትዳር በማርያም?
አይሰለችም። ለምን ይሰለቻል?
ያው break break ካልወሰድክ ያስጠላል ብዬ ነው። ለሳምንት እሷም እናቷ ጋር ትሄድና አንተም አባት ጋር ሄደህ ከዛ በሳምንት ትገናኛላችሁ።
Break
ትዳር እንደዚህ መሰለኛ።
ኧረ አይሰለችም። አሁን እንዴት አሁን ያገባው ነው እንዴ? ብዙ ሰው ያገባው እኮ እየመሰለው ነው ችግሩ። ቀለበት ነው ያደረኩት። ገና ሰርግ ይቀረኛል። ቀለበት ነው ያደረኩት።
እኮ አንድ ሳምንት ቆይታ ምናምን ትሄዳለች አንተ ቤት።
እኔ ቤት እንዴት ሆነ?
አንሰሻ ከስባል።
አይ ለምን ሰክስሻለሁ? የሚሆን ነገር ከሆነ እነግርሻለሁ።
ያው ቆይታ ምናምን ምግብ ሰርታለህ ምናምን ትሄዳለች። ምናምን ሳይም ያው ቀለበት ማለት አሁን ብዙ ጊዜ የራስህ ናት። ሌላው ወንድ ጋር አትሄድም ምናምን የትም ቦታ አትሄድም። ያንተው ስለሆነች ያው የአንተ እቃ ነው ምናምን በቃ አንተ ጋር ትሄዳለች፣ አንተ ጋር ትመጣለች። የት ትሄዳለች ታዲያ? ለምን አላገባሃትም? ሲጀመር ቀለበቱ ምንድን ነው? ወይ ግን ግራ የገባኝ እሱ ነው። በመሀል የሆነ ነገር ቢፈጠርባችሁ ለምን ሰው የማትጋቡት?
እንዴ ለምን ይፈጠራል? በማን ሌላ
አየህ።
ጥሩ አይደለም። ቀለበት አድርገህ መለያየት ጥሩ አይደለም።
በጣም ምርጥ ልጅ ነው።
አንድ ቤት ነው መሆን ያለባችሁ።
ሰው እኮ ተጋብቶ ሁላ ተለያይቶ እኮ ይኖራል።
አይ ቀለበት አድርገህ ከምታስቀምጣት ወይ ፍቅረኛ አድርገህ ብትቀመጥ ይሻላል። ከዛ አንድ ላይ አድርገህ ብጠቀልላት ይሻላል። አድርጌልሻለሁ ብለህ ተስፋ ከምትሰጣት የሆነ ነገር ተፈጥሮ የሆነ ነገር ቢሆንስ ለምን ቤት አታስቀምጣትም? ማለት
ሰሚ ሰሚ፣ ቀለበት ተደርጎልሽ ያውቃል?
እኔ አያውቅም።
ገባሻ? ለዛ ነው።
አልገባሽም ነው እያላት።
ቀለበት ከባድ ነው፣ በቃ ይፈትናል ብዬ ነው።
እኮ። አይ ልክ እነዚህ ነገሮች ሲፈጠሩ በእንደዚህ አይነት የህይወት መንገድ ስታልፊ ይገባሻል። እነዚህ ነገሮች boyfriend የለሽ?
አሉ ብለህ ልጅ ነኝ እኮ ገና።
አይ ልጅ አይደለሽም። ምን ሆነሽ? ተይ እንጂ።
ቁም ነገር በዚህ እድሜ ባገባ ባሌን ማስተዳደሩ ይመስላል። ልጅ ነኝ ብዬ
ለምን ታስተዳድሪዋለሽ?
ለምን ታስተዳድረው?
ያው የልጅ ልጅ ነኝ ልጮህብህ እችላለሁ። Matured መሆን አለብህ ምናምን ብዙ ነገሮች ይጠበቅብሃል ምናምን።
Matured አይደለሁም እያለች ማለት ነው።
እንዴ ስንት ዓመትሽ ነው?
ወሬ ወሬ የገጠር ወሬ ወሬ ይዛል።
አሁን 20።
የገጠር
እሺ mother በስንት ዓመታቸው ነው ያገቡት?
ወይ እንደ ድሮማ ድሮ እኮ በ13 ዓመቷ ግን ድሮና አሁን እኮ አንድ አይደለም።
ወቸው ጉድ።
By the way።
አይ ድሮና አሁን አንድ አይደለም፣ ግን ዝም ብለሽ በእድሜ ካሰብሽው እናቶች በ17 ምናምን ያገቡ ነበር።
ኧረ በዛ እንደውም ልጅ ምን እየሆነ
በእናትህ በቃ።
ኧረ ምንም ስርዓት የሌላት ሰው ናት።
ነው።
ልጅ ነኝ።
Guys አይጥ ነው እዛ ጋር።
ወይ አሁን አለ አሁን it's normal። ቅድም እኮ first ስለሆነ
አንድ ከተሞከረ በቃ ከተባነነ ተባነነ።
አ- እንትን ብለው ቅድም ጽፈው እንደ ነው አይደለ?
ምን? አዎ። እኔ እንዴት ላቅ እችላለሁ?
ጽፈውለት ነው guys፣ ክርስቶስን ጽፈውለት ነው።
እና
Record የአየር ምናምን መሰለኝ ታውቃለህ?
የአይጥ ምናምን አለ።
አዎ የሆነ ጊዜ ትንሽ እንትን ብዬ።
በተለምዶ ላይ ትጫያለሽ live ላይ?
አንዴ አንዴ ነው የጮህኩት።
Okay ስሚ፣ እሱ ወንበር ስንት ነው?
እም?
ስንት ብር ነው እሱ ወንበር?
ኢትዮጵያ ውስጥ 39,000 ብር መሰለኝ። እኔ ግን ከዱባይ ነው የመጣው።
Import ነው የተደረገው።
ተጭኖ ነው የመጣው። ዱባይ 17,000 ብር።
እስቲ እግዚአብሔር ከዱባይ ሲመጣ 17 ነው።
አዎ።
ከዛ ስንት አስከፈሉሽ?
ምንም ቦርሳ አልያዝኩም በራሴ።
እንዴ እንዴት ነው ይሄንን ያልሽው? በምንድን ነው ያልሽው?
ታሽጎ እንትን ትችላለህ እኮ ሻንጣ ይቻላል፣ ይፈቀዳል እስከ ሶስት።
Okay ተፈታቶ ነበረ። ተፈታቶ በ box ነገር ነበረ።
እዚህ ተገጣጠመ።
ጭንቅላቴ ወንበር አድርጎ ነው የሚያስበው ታውቂያለሽ።
አይ ግዛ ግን እሺ፣ ይጠቅማል። አዴ ነው በጣም ለወገን ምናምን።
በደምብ እንቅልፍሽ አይመጣም።
አንተ ደግሞ ባለትዳርም ስለሆንሽ ወንበር፣ ይሄ ወንበር ያስፈልግሻል። ሀባ ምናምን እንትን በይ ምናምን ሳይ
ምንድን ነው ጥቅሙ ሀባብ?
ጭንቀትን ያስወግዳል ምናምን ምናምን ሰው ላስቃችሁ።
ጭንቀት።
Depression ያለች ሳለ።
የእሱ ካሜራ
እንዴት ነው ከጭንቀት ጋር የተገናኘው ሀባብ?
ጽድት ያለ ነው። በቃ light
የእሷ እንትን ነው።
ቆይ ቆይ ቆይ፣ ሌላ ማላውቀው ነገር አለ?
ሴተኛ ዳሪ መሰለኝ ሴትዮ ደስ ይል ነበር።
ወይ ረጁ፣ ማላውቀው ነገር አለ እንዴ ስለ ሀባብ እያልኩ እያነበብኩ ነው። Okay፣ አይ በቃ ተረዳሁት ተረዳሁት። ለማንኛውም ጃኒሻ፣ ጃኒሻ።
ወይ የኔ አባት ልትወጣ ነው?
መልካም ቀን ይሁንልሽ።
አይ በጣም አመሰግናለሁ። አሪፍ ጊዜ ነበረን ቤኪ።